እባላለሁ። ከቡታጅራ የተሰማራሁት በጨርቃ ጨርቅ ነው። ጨርቃ ጨርቅ ስራ ላይ ነው። ለመጀመሪያ ጊዜ ከጽዳት ተነስቼ ወደ ፍተሻነት ገባሁኝ። ፍተሻ ስራ እዛ ሰራሁ። እዛ ስሰራ ስሰራ ከውጪ ወደ ኢትዮጵያ የሚጎበኙ አረቦች መጡ። ከውጭ ሀገር ከየመን መጡ። ሲያዩ እዛች ጋር እየተቀላጠፍኩኝ አጸዳለሁ፣ ዝቅ ብዬ አጸዳለሁ፣ ጽዳት አጸዳለሁ። እዛች ጋር አዩና ወደ ውጭ የሚሄድ ሰው ታገኝልናለሽ አሉ። እኔ ራሴ ሄዳለሁ አልኳቸው። ሄዳለሁ። የመን ነው ትሄጃለሽ አሉኝ። አዎ ሄዳለሁ አልኳቸው። ከዛ በቃ ተነጋገርን፣ ጨረስን። ቤተሰብ ጋር ወሰድኳቸው። ለቤተሰብ አስፈቀዱ። ይዘውኝ ወደ የመን ሄድኩ። እዛ ጋር ዝቅ ብዬ በመስራቴ ማለት ነው። ከዛ አዩኝ፣ ወሰዱኝ የመን። የመን 4 አመት ያህል ከተቀመጥኩ በኋላ ጦርነት ተነሳ የመን ውስጥ። ከዛ ጦርነት ሲነሳ የነሱ ቤታቸው ተቃጠለ፣ ንብረታቸው ሁሉ ነገራቸው ወደመ። ከዛ የወሰዱኝ ሰዎች አደጋ ደረሰባቸው። ደሞዜን ሳልጠይቅ ምንም ነገር ሳልጠይቅ በመርከብ ወደ ኢትዮጵያ መጣሁ። በመርከብ በውሃ ማለት ነው። አየር የለም ተብሎ አየር አይሄድም ቆሟል ተባለና በመርከብ ወደ ኢትዮጵያ መጣሁ። ማታ ለማታ መጥቼ ኢትዮጵያ ገባሁና ምንም ደሞዝ የለም እጄ ላይ ምንም አንድ ብር የለም። በቃ ተስፋ አልቆረጥኩም። ተነስቼ ሰው ፈላልጌ እንዴት ነው አሁን አለምንም መንቀሳቀሻ መቀመጠው አልኩና ተመልሼ ወደ ኳታር ሄድኩኝ። ወደ ኳታር ስሄድ ደግሞ ከየመን በስደት የወጣች አረብ ገጠመች። ከየመን ወጥታ ለስራ ወደ ኳታር የሄደች ቤት የሌላት ምን የሌላት ዝም ብላ ብቻ አመልክታ ሰራተኛ ፈልጋለሁ ብላ ቢሮ ላይ ሰራተኛ በቃ አገኘች። ሲሄድ ሰራተኛ የሚያድርበት ቤት ራሱ የለም፣ አረቧ ጋር ማለት ነው። ለ6 አመት ድኳን ውስጥ ይሄ እንደ ለቅሶ ቤት ድኳን የለም፣ እዛ ውስጥ ኳታር ውስጥ ለ6 አመት ቁጭ አልኩ። 6 አመት ሰራሁ ከነሱ ጋር ማለት ነው። 6 አመት ስቀመጥ ደሞዝ የለም እዛ የጉልበት ብዝበዛ ብቻ ነው። ሁለቱም ቦታ ሲሄድ አልተሳካልኝም። ትልቁ challenge በቃ ከኢትዮጵያ ወጥቼ ራሴን ለውጣለሁ ብዬ ሄጄ እዛ ጋር ጦርነት ገጠመኝ። ጦርነት ገጠመኝ። ቤታቸው ተቃጠለ፣ ሁሉ ነገር፣ ሰዎቹ ሞቱ። በባዶ ወደ ኢትዮጵያ ተመለስኩ። ተመልሼ እንደገና ኳታር ደግሞ ሲሄድ ኳታርም ደግሞ ከባድ ሁኔታ ውስጥ ገጠመኝ። በቃ ቤት ውስጥ አይምሮ በሽተኛ ያለበት በቃ እዛ ጋር የስቃይ ኑሮ፣ ነፃነት የለም፣ ምንም ነፃነት የለም። ደሞዝ ስትጠየቅ በአግባቡ በቃ እኛ እንደ ንጹህ ዜጋ አንቆጠርም። ያለው ተጽዕኖ በጣም በጥቅሉ እኔ እንጃ ሀገር ላይ መስራት የመሰለ ነገር እኔ ለሁሉም እህቶቼ የምመክረው ሀገር ላይ ቢሰራ እንደው በማህበር ተደራጅተው ሀገራቸው ላይ ቢሰሩ ነው የምመርጠው። የዛኛው ሳያንሰኝ እዛ ሄጄ ደግሞ 6 አመት አለ ደሞዝ ለማመን ራሱ በጣም ይከብዳል። በጣም ከባድ ነበር ያለው challenge። በቃ ወደ ኢትዮጵያ እንዳልገባ ደሞዝ ይዙብኝ ነበር። ደሞዝ እቺ ልጅ ብር ከሰጠናት ሀገሯ ትገባለች፣ ስለዚህ ብር ለሷ መስጠት የለብንም ከኛ መቀመጥ አለባት ብለው ተጽዕኖ ሁሉ ያደርጉብኝ ነበር። ተጽዕኖ በቃ በጣም ከባድ ነበረ። የሰራተኛ ቤት ድኳን ተደኩኖ ነው፣ ከጓሮ ላይ ድኳን ተደኩኖ እንደ ለቅሶ ቤት ድኳን ማለት ነው። እዛ ውስጥ ነው ሰራተኛ የሚኖረው። የተለያየ እንትኖች ይገባሉ። እነዚህ ከለራቸው የሚቀይሩ እንስሳቶች ማለት ነው። እዛ ውስጥ ይገባሉ። ልክ ከሰዓት ደክሞኝ ላርፍ ስገባ የተለያየ እንሽላሊቶች ምናምኖች አገሩ ሙቀት ስለሆነ እዛ ውስጥ ድኳን ውስጥ ይገባሉ። በቃ አፌ ላይ እንዳይገቡብኝ እንደዚህ እያደረኩኝ እተኛለሁ። ለሴት ልጅ በጣም ከባድ ነው ይሄን አይነት ነገር ማሳለፍ። ማታ ውስጤ እንዳይገቡ ራሴን ሸፍኜ እተኛለሁ። ለ6 አመት ማለት ነው። ቤት ምናምን ለሰራተኛ ቤት አይሰራም። በቃ ዱካን ነው የሚደኮነው።
እንደዛ እየሆንኩኝ 6 አመት ቆየሁ። እየበረደኝ ፀሐይ ሲሆን ፀሐይ እየመታኝ፣ በፀሐይ ሰዓት ከፀሐይ የሸሹ ትላትሎች እዛ ዱካን ውስጥ ይገባሉ። ከነሱ ጋር ነው የምተኛው። አገሬ ቢሆን ግን እንደዚህ አልተኛም፣ በአገሬ ላይ ቢሆን ማለት ነው። ከዛ እንደዛ ሞኜ ቤት ውስጥ በሽተኛ ልጅ አለች። እሷን ገጠመኝ። እንደዚህ አይምሮ ያማታል። የሆነ እቃ ወር አነሳችና ብረት ነገር ነው ላይ ላይ ወረወረችው። ያቺ አይምሮ ታማሚዋ ማለት ልጅቷ። ይሄ ጭንቅላቴ ደም ከኋላ በኃይለኛ ደማ። አረቧ ለእኔ ደም አልተጨነቀችም። ልጅቷ ስላለቀሰች ቀመር ለምንድን ነው የምታለቅሰው አለች። አይ ስለወረወረችብኝ ደንግጣ ነው አልኳት። ማልቀስ የለባትም፣ ለምን ልጄ ታለቅሳለች? ለምን ቀመር ብላ ከፍ ዝቅ አድርጋ ሰደበች። ለዛ ድሃ ሀገርሽ لهذا الفقير بلادش مستعجلة هذا فقير زوجش፣ ለዛ ድሃ ባልሽና ለዛ ድሃ ሀገርሽ ቸኩለሽ ነው ልጄን የምትመቻት አለች። በጣም ተሰማኝ፣ አለቀስኩኝ። ليش مستعجلة አለች። ከዛ ደሜ ይኸውልህ ከዚህ ወርዶ ይሄ እንዳለ ወገቤ ከዛ እሱን በሻርቤ እንደዚህ አሰርኩና ስራ መስራት ጀመርኩ። ደሙን አስሬ ሐኪም ቤት ልውሰዳት የለም፣ ላሳክማት የለም። ከዛ ደም ተኛሁኝ። ትራሴ ሁሉ ጠዋት ስነሳ ትራሴ በስብሷል። ከዛ አረቡ ባሏ ሳጥብ አይቶኝ ቀመር ይሄ ምንድን ነው አለ። አይ ትላንት ልጅቷ ብረት ወርውራብኝ ነው። በቃ ደሜ አልቆ እንዲህ ዜሮ ሆኛለሁ። በቃ ውሰዱኝ ማለት አልችልም፣ አገሬ አይደለም፣ ስራ አልሰራም ማለት አትችልም። ከዛ በቃ ከዛ ደም ጋራ ስራ ሰራሁኝ። ብቻ በጣም ከባድ ነው። አገር የመሰለ ነገር የለም። አገር ላይ መስራት የመሰለ ነገር የለም። ወደ ኢትዮጵያ መጣሁኝና ቀጥታ ወደ ስራ ፈጠራ ወደ ኢንተርፕራይዝ ሄድኩኝ። ኢንተርፕራይዝ ሄጄ ቦታ ስጡኝ አልኳቸው እና በዚህ አጋጣሚ መንግስትንም ኢንተርፕራይዝም ስራ ፈጠራንም በጣም ነው የማመሰግነው። እነሱም ደገፉኝ፣ ቦታ ሰጡኝ፣ ማመርትበት ቦታ ሰጡኝ። እዛ ቦታ ላይ እየሰራው እየሰራው 1 ሜትሯን ጨርቅ 2 ሜትር፣ 2 ሜትሯን 3 ሜትር እያደረኩኝ እሷን እያሳደግኩ በትንሽ ተነስቼ መንቀሳቀሻ ራሱ ብር የለኝም እጄ ላይ። በቃ መንግስት ጋር ብድር ጠየቅኩ፣ ብድር ሰጡኝ፣ ቦታ ሰጡኝ። እሱን አመቻቹልኝ። ከዛም ከፍ እያልኩ መጣሁ። ይሄ ሁሉ 10 አመት ሁሉ ያሳለፍኩት ነገ ጠንክሬ ከሰራው ከሰው ደርሳለሁ ብዬ አሰብኩ። በቃ እንደገና መነሳት እችላለሁ፣ እንደወደቅኩኝ አልቀርም በቃ ብዬ አንድ ብዬ በባዶ ወደ ኢንተርፕራይዝ ሄድኩኝ። መንግስት ብር ብድር ሰጠኝ፣ ቦታ ሰጠኝ፣ መስራት ጀመርኩ። ብሩን መንግስት እንዳበደረኝ አንድ ሴንጀር ገዛሁኝ። ወደ 20 ምናምን ሺህ ብር ሴንጀር ገዛው፣ 30 ሺህ ብር ተረፈኝ። ያቺን 30 ሺህ ብር ጨርቅ ነው ያመጣሁባት። ቦታ መንግስት ሰጠኝ፣ ማምረቻ ቦታ። በዛ 30 ሺህ ብር ጨርቅ አመጣው። እነዚህን መስራት ጀመርኩኝ። እነዚህን እየቆረጥኩኝ ሰራሁኝ። ከነዚህ ደግሞ ወደዚህኛው ገባሁኝ፣ ወደ ትልቁ። ከዛ ይሄ ማምረት ጀመርኩኝ። ከዚህ ደግሞ ወደ ትልቁ ወደ አልጋ ልብስ ገባሁኝ። አልጋ ልብስ ወደሚባለው ወደ ትልቁ ስራ ማለት ነው። አልጋ ልብስ ስሰራ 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 መጨረሻ ላይ ወደ አረቢያ መጅሊስ። ይሄ ዛሬ ከውጪ ነበር የሚመጣው። ከውጪ ነው፣ ብዙ ሰዎች ከአዲስ አበባ ነበር የሚያመጡት። እኔ ቡታጀራ ላይ እዚሁ ሰራዋለሁ። ከትንሹ ተነስቼ ከዚህ ማለት ነው በ100,000 ብር አንድ ሰው ሲያዘኝ 100,000 ብር ነው። ዛሬ 96,000 ብር ነው የሚታዘዘው 12 ካሬ ማለት ነው። በስሬ አሁን አንድ 10 ሰራተኞች አሉ። በኦንላይን ያመጡልናል። እሱን ትእዛዝ ተቀብለን ያዘዙን ትእዛዝ እንሰራለን። የሳውዲ ምርት አለ፣ ቱርክ ጨርቅ አለ፣ የቻይና ጨርቅ አለ። በጥሩ ጨርቅ ነው በቃ ጥሩ ነገር ነግሬያቸው በጥሩ ጨርቅ ነው የምሰራላቸው። በምርጫቸው ቱርክ ይሻልሃል፣ ሳውዲ ይሁን ቻይና ይሁን ብዬ አስመርጬ ነው የምሰራው። አረብ ሀገር ያሉ እህቶቼ ከዛ እቃ አታምጡ እዚህ ያለላቸዋለሁ።
እነሱ እዛ ሆነው በኢሞ በቴሌግራም ይልኩልኛል። ያንን ያዘዙኝ ነገር ለቤተሰብ ወስጄ አነጥፋለሁ። ልክ ከውጪ እንደመጣ አድርጌ። በቃ የውጪ ምርቶች ቆመዋል እኛ ጋር። አረቢያ መጅሊስ አንድ ኢትዮጵያዊ ውጪ ካለች ለእናት አባቴ መጅሊስ አንጥፊልኝ ትለኛለች። ከአረብ ሀገር እንደመጣ አድርጌ ቤተሰብ ጋር ወስጄ አነጥፋለሁ። ይሄ ራሱ ለሀገራችን አንድ እንትን አይደል? ቀረጥን ማስቀረት፣ ከውጭ የሚገቡ እቃዎች ቀረጥን ማስቀረት። ያቺ ሀበሻ እዛ ሆና ወደዚህ ስትልክ ጉርሙክ በጣም ብዙ የምትከፍለው ብር አለ። ያንን ብር ማስቀረት ራሱ ትልቅ ነገር ነው ነው የምለው። መስራት ይቻላል። በቃ እኔ እንጃ የማይቻል ነገር የለም ነው የምለው። በባዶ ራሱ አንድ እንጨት ቤት ገብተን ከእንጨት ቤት ጣውላዎችን ገጣጥመን ሊስትሮ ሰርተን ቀለም በዱቤ አምጥተን ዛሬ ያቺን ሊስትሮ ሰርተን የቀለሙ ብር መልሰን ነገ ደግሞ ያቺ ቀለም ትርፏል ለራሳችን አድርገን መስራት እንችላለን። እኔ እንደዛ ነው የተነሳሁት። ሰዎች ብዙ ጊዜ ብር የለንም መስሪያ የለንም ይላሉ። ግን እንደዛ መስራት ይቻላል። ይህን ጨርቅ በዱቤ አመጣዋለሁ፣ ነገ የዚህ ጨርቅ ብር ከፍላለሁ፣ በትርፉ እንደገና እነሳለሁ። ከተሰራ የማይቻል ነገር የለም ነው የምለው። በቃ መስራትን ስራ መስራት የመሰለ ነገር የለም። ደግሞ አገር ላይ መስራት የመሰለ ነገር የለም። ከመንግስት ጋር ተያይዞ መስራት የመሰለ ነገር የለም። ማንም ቤተሰብ የማያደርግልን ነገር ነው መንግስት የሚያደርግልን። መሸጫ ብሎ ማምረቻ ብሎ ይቆጣጠሩናል። ዛሬ የሱቅ ለምን ተዘጋ ይሉናል። በጣም እየተቆጣጠሩ ነው የምንሰራው። እኔ ሴቶች ባይሰንፉ በማህበር ተደራጅተው ቢሰሩ እላለሁ። የማይቻል ነገር የለ፣ የለኝም የሚባል ነገር የለም። ራስን ብቻ ለስራ ማዘጋጀት፣ ራስን ለስራ ካዘጋጁት የማይቻል ነገር የለም። 10 አመት እዛ ሰርቼ 20,000 ብር እጄ ላይ ይዤ አልመጣሁም። ግን አሁን ሀገሬ ላይ ሰርቼ ውጭ ሀገር እኔ እንጃ ከሚኖሩት በላይ ነው እዚህ የምኖረው። በ14 አመቴ ነው ቤተሰብ የዳረኝ። በ14 አመቴ ተዳርኩኝ። ሁለት ልጅ አለኝ። አሁን አንዱ ልጅ 12 ጨርሶ ሶስተኝነት ነበር የሚመጣው የሚወጣው። በጣም ጎበዝ ተማሪ ነው ልጁ። በዚሁ ስራ ነው ልጁ ያስተማርኩት፣ በዚሁ ስራ ማለት ነው፣ መንግስት ባመቻቸልኝ ስራ። ያ ልጅ 12ኛ ክፍል ጨረሰ። ትንሽ እያለ በቃ 12 አመት 13 አመት እያለ ከኔ ጋር ይሄን ስራ እንዲሰራ አደረገው ነበር ልጁ። እና ነገ እኮ ትምህርት ስጨርስ ውጤት ባይመጣልህ ራሱ ወደዚህ ስራ ትሰማራለህ እና ስፋ አለው ነበር ልጁ። ዛሬ 12 ጨርሶ ውጤት አልመጣም ሲል ቀጥታ ወደዚህ ስራ ገባ። አሁን እዛ ታች ላይ ለራሱ ከፍቼለት ይሰራል። እሱ ደግሞ ሌላ ልጆች እንደዚህ ወጣቶች ሰብስቦ ከራሱ ጋር ያሰራል። ወጣቶች ስራ ያጡ ልጆች፣ ሱስ ላይ ጊዜያቸውን የሚያባክኑ ኑ ስሩ እያለ ከራሱ ጋር ያሰራል።
ቀመር በጣም ታታሪ ሰው ናት። ጎበዝ ናት። ስራ ላይ በጣም ጎበዝ ናት። የተሰጣትን እድል በጣም የምትጠቀም ሰው ናት። ቤተሰቧን ለማስተዳደር ልጆቿን ለማብቃት በጣም የምትጥር ሰው ናት እና መክፈል ያለባትን መስዋዕትነት ሁሉ ትከፍላለች። እኔም ያው ከእሷ ጋር ነበር የምሰራውና ሙያን በማካፈል ከጎኔም በመቆም ያው ራሴን ችዬ እንድቆም አድርጋኛለች። እኔም ያው ከእሷ የምወስደው ነገር ለሌሎች መብቃት እንዳለብኝ፣ እኔም በስሬ ሌሎችን ሰራተኞች ማካተት እንዳለብኝ፣ አሁን ያሉት ጥቂት ልጆች ብቻ ሳይሆን ብዙ ልጆችን እነሱንም ለማሳተፍ ስራ እድል ፈጠራ መፍጠር እፈልጋለሁ።
ምሰራው ሊስትሮ ነበረ ፖሊስ ጣቢያው ጋር። ከዛ ጓደኛዬ ልጅ የሷ ልጅ ጓደኛዬ ነው። ከዛ በሱ የተነሳ ነው ስራ ፈልግልኝ ምናምን አልኩት። ከዛ በኋላ ኧረ አለ ችግር የለውም ብሎ ወሰደኝ እሷ ጋር ማለት ነው። ከዛ በኋላ ያው እዚህ አስለመዱኝ ስራ መስፋት ምናምን አልችልም ነበር። ከዛ ቀመር ነች ሁሉ ነገር፣ አሚርና ቀመር አንድ ላይ ሆነው ነው። አሁን ያው ለምጃለሁ። ሙያ ባለሙያ አድርገውኛል።
ቀመር በጣም ብዙ challenge አሳልፋለች። እሷ እየገለጸችው እንደነበረው ኳታር እና የመንም ጭምር ሄዳለች። ከምስኪን ቤተሰብ የወጣች ልጅ ነች። ከተመለሰች በኋላ እዛ ያለው challenge አይታ ነው እዚህ ተረጋግታ አግብታ ነው ልጆች ወልዳ ነው አረብ ሀገር ሄዳ የነበረው። እዛ ያየችው challenge እንደ ትምህርት ሆኗታል ማለት ነው። እዚህ ስትመጣ ጣል ጣል የሚባል 100 100 ብር የሚሸጥ ሶፋ ላይ የሚጣል ጨርቅ ነው ማምረት የጀመረችው። እሱ ለማምረት እኛ በደቡብ ካፒታል አመቻችተን ማሽን ነው የሰጠናት፣ የልብስ ስፌት ማሽን ቦታ አመቻቸንላት፣ የልብስ ስፌት ማሽን ሰጠናት። ከዛ በኋላ እሱን እያሳደገች ጥሩ ባህሪ ያላት ገበያ ትስስር ሰራች። የተሻለ እያደገች እያደገች መጣች። ከዛ በኋላ ስራዋ ሲሰፋ ወደ ሶፋ አሳደገችው። አረቢያን መጅሊስ አሳደገችው። አሁን ቀመር የምትሸጣቸው አረቢያን መጅሊሶች በ100,000 ነው የሚሸጡት። አንዱም ቅድም እየገለጸች ነበረ ሜትር በሜትር ምን ያህል እንደሚሸጥ እና ከውጭ የሚገቡ ምርቶች ነው የተካችው ማለት ነው። እና ልጆቿንም አስተምራለች። ሌሎችም እሷ ጋር ይሰሩ የነበሩ ሰዎች ራሳቸውን እየቻሉ ሌላ ጋር እየወጡ የሚሰሩበት ሁኔታ ነው ያለውና እሷም በቅርብ ክትትል እናደርግላታለን። አሁን ማሽኖች አሏት፣ የልብስ ስፌት ማሽኖች በደቡብ ካፒታል ሰጥተናታል። በትክክል ትጠቀምበታለች ማለት መንግስታዊ ድጋፎችን በትክክል የምትጠቀም ልጅ ነች። Display ም ጭምር ሰጥተናታል። Display ኡን አይታችሁታል። በተገቢው ነው የምታሳይበት። ማምረቻ ቦታዎቿን በትክክል ትጠቀምባቸዋለች። ቀመር በጣም ጠንካራ የሴቶች አርአያ የሆነች ሴት ልጅ ነች።
አመራሮችም ለማበረታታት ይገዙኛል፣ እነሱ ይገዙኛል፣ ባዛር ይወስዱኛል። ምርቴ አይቀመጥም። የተለያየ ቦታ ባዛር ይወስዱኛል። ሐዋሳ ሲመጣ፣ አዲስ አበባ ወልቂጤ ሲመጣ፣ የተለያየ ቦታ በቃ መንግስትንም አመራሩንም በጣም ነው ማመስገን የምፈልገው። እዚህ ጋር እንድደርስ ያደረጉኝ እነሱ ናቸው። በቃ ይገዙኛል፣ የገበያ ትስስር ያደርጋሉ። መስሪያ ቤት ውስጥ ራሳቸው መጋረጃ ሲፈለግ ዞን መስሪያ ቤት ቢሮዎች ይመጡና መጋረጃ ይገዙኛል። አንዳንድ ለቢሮ የሚያስፈልጉ ነገሮች በቃ ለኛ ድጋፍ ነው፣ ለኛ ማበረታቻ ሞራል ለመስጠት ማለት ነው። መጥተው ሌላ ጋር ሄደው አይገዙም፣ ከማህበሩ ይገዛሉ። በቃ ይሄ ራሱ አንድ እንትን ነው ለኛ። ምርቴ ደግሞ አይቀመጥም። መንግስት አሁንም ቦታ ሰጥቶኝ ማምረቻ ሰጥቶኝ መሸጫ ብር አበድሮ እንደገና ደግሞ ለምርቴ የገበያ ትስስር ያደርግልኛል። ወደፊት እቅዴ እኔ ሀሳቤ ማን ነው እስካሁንም ያለሁበት ለብዙ ሰዎች ሙያዬን አካፍያለሁ። ለራሴ የሆነ ትልቅ ነገር ባልሰራም የሆነ ባለሀብትም ባልሆንም ለሰዎች ሙያዬን አካፍላለሁ። በየቤቱ ለተቀመጡ የመንግስት ስራ ይዘው ስራ ቦታ NGO የተዘጋባቸው አንዳንድ ቦታ ከስራ የወጡ ሰዎች፣ ሱስ ላይ ያሉ ሰዎች ና ይሄንን ስራ፣ ና ይሄ ቁልፍ ቆልፍ፣ ና ይሄንን እንደዚህ አርጊ፣ ይሄ እንደዚህ ልመጂ፣ በቀን ውስጥ ብር ይዘው ይሄዳሉ። ያ ለኔ ያስደስተኛል። ለብዙ ሰዎች የስራ እድል ፈጥሬያለሁ። አሁንም ለወደፊትም ራሱ ያለኝን ሙያ አካፍዬ ወደ ውጭ የሚሄዱ ሰዎች ሰብስቤ ብሰራ ደስ ይለኛል። ሙያዬን አካፍያቸው አሰልጥኜ ከነሱ ጋር ብሰራ አብረን ብንሰራ ደስ ይለኛል። ይሄ ነው እቅዴ፣ ወደፊት እቅዴ።